በመራጮች ትምህርት ላይ የተሰማሩ የሲቪክ ማህበረሰብ ተቋማት ምንም እንኳን ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጣቸውን የእውቅና ባጅና ደብዳቤ ቢያሳዩም የመንግስት የጸጥታ አካላት በማስተማር ወቅት ከበላይ አካል አልተነገረንም በሚል ክልከላ እያደረጉባቸው መሆኑን ተናግረዋል። ተቋማቱ ይህንን የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ በመራጮች ትምህርት ላይ ከተሰማሩ የሲቪክ ማህበረሰብ ተቋማት ጋር በመከረበት ወቅት ሲሆን፣ በዚሁ ጊዜም በመሰሉ የጸጥታ አካላት ተግባር ስራቸው ከፍተኛ መስተጓጎል እየገጠመ መሆኑን ተናግረዋል። ከዚህ ባለፈም ተቋማቱ በማስተማር ወቅት የፋይናንስ ውስንነት የፈጠረባቸውን እክልና የአንዳንድ አካባቢዎች የጸጥታ ሁኔታ ፈተና ሆኖባቸው እንደነበረም አንስተዋል። በዚሁ ጊዜም የኢትዮጵያ ብሔራዊ ምርጫ ቦርድ ለሲቪክ ማህበራቱ ሕጋዊነት የሰጠው የእውቅና ሰርተፍኬት፣ ባጅ እንዲሁም ደግሞ ደብዳቤ በቂ መሆኑን የቦርዱ የስራ ኃላፊዎች ገልጸው ማንኛውም የመንግስት ተቋምም የመተባበር ግዴታ እንዳለበት በአዋጁ ላይ የተቀመጠ መሆኑንም ጠቅሰዋል። ኃላፊዎቹ አክለውም የመራጮች ትምህርት በሚሰጥባቸው ቀሪ ጊዜያት የጸጥታ አካላትም ሆኑ የባለድርሻ አካላት ትብብር እጅግ አስፈላጊ መሆኑን አብራርተዋል። መረጃውን ከቦርዱ የማህበራዊ ትስስር ገጽ ላይ ተመልክተነዋል። በሌላ ተያያዥ መረጃ ገዢው ፓርቲም ሆነ በቀጣዩ ሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲዎች የሰላም መንገድን በመከተል ምርጫው በሰላም እንዲጠናቀቅ ኃላፊነታቸውን እንዲወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠይቃለች። ለተከታታይ 6 ቀናት ሲካሄድ የቆየው የቅዱስ ሲኖዶስ ጉባኤ መጠናቀቅን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ በጉባኤው የተለያዩ መንፈሳዊና ሀገራዊ ውሳኔዎች የተላለፉበት እንደነበረም ተገልጿል። ጉባኤውን ካጠነጠነበት ጉዳይ አንዱ በተለያዩ የሀገሪቱ ክፍሎች በተፈጠሩ ግጭቶች ምክንያት የጠፋው የሰው ሕይወት፣ የተፈናቀሉ ወገኖችና በችግሩ ምክንያት የወደመ ንብረት በየአህጉረ ስብከቱ ተጣርቶ እንዲቀርብ መወሰኑና በግጭቱ ሳቢያ በካህናትና ምዕመናን ላይ የደረሰ ሞትና ስደት ተጣርቶ በሪፖርት እንዲቀርብ፣ ለዚህም መንግስት አስፈላጊውን ትብብር እንዲያደርግ ጥሪ ቀርቧል። በሌላ በኩል በመስቀል አደባባይና የባህረ ጥምቀት ስፍራዎች ላይ ውዝግብ በመፍጠር ግጭትን ለመቀስቀስ ተፈጽሟል ባለው ተግባር ጉባኤው በእጅጉ እንዳዘነ በመግለጽ እነዚህ ስፍራዎች የቤተ ክርስቲያንና የሀገር ታሪክ በመሆናቸው መንግስት ለጉዳዩ ትኩረት በመስጠት የቤተ ክርስቲያኒቱንና የሀገሪቱን ታሪክ ለመጠበቅ እንዲሰራ በጉባኤው ላይ ተጠይቋል። ከዚህ በተጨማሪም በኢትዮጵያ አንድነት ላይ በአንዳንድ የውጭ ሀገራት እየደረሰ ያለውን ጣልቃ ገብነት ያወገዘው ጉባኤው ሕዝቡ ከምን ጊዜውም በላይ ሀገራዊ አንድነቱን ማጠናከር ይገባዋል ያለ ሲሆን በተለያዩ አካባቢዎች ያሉ አለመግባባቶች እንዲቆሙ፣ ሞትና ስደት እንዲበቃ እንዲሁም ደግሞ መጪው ምርጫ በሰላም እንዲጠናቀቅ ከሰኔ 14 እስከ ሐምሌ 4 2013 ዓ.ም ድረስ የሚቆይ ጸሎተ ምህላ በሁሉም በአገርም ሆነ በውጭ ባሉ የኢትዮጵያ ኦርቶዶክስ አብያተ ክርስቲያናት እንዲደረግ ሲኖዶሱ መወሰኑን ገልጿል። በሌላ ዜና በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴው ግድብ ግንባታ ከ86,000 ዶላር በላይ ድጋፍ ማድረጋቸው ተነግሯል። በዚህም በቫንኩቨር የሚኖሩ እነዚሁ ተወላጆች ለግድቡ ግንባታ 64,500 የካናዳ ዶላር ማበርከታቸውን የተሰማው። እንዲሁም በሳስካችዋን ግዛት የሚኖሩት ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ በካናዳ የኢትዮጵያ ኤምባሲ ጋር በመተባበር በሳምንቱ መጨረሻ ባካሄዱት የገቢ ማሰባሰቢያ መድረክ ከ22,000 በላይ የካናዳ ዶላር ለግሰዋል ተብሏል። መረጃው የኢዜአ ነው። ኢትዮ ቴሌኮም በሰሜን ምስራቅ region በሚገኙ ሰባት ከተሞች ማለትም ደሴ፣ ኮምቦልቻ፣ ከሚሴ፣ ሐይቅ፣ ወልዲያ፣ ቆቦና ላሊበላ ከተሞች የ 4G LTE Advanced አገልግሎት መጀመሩን አስታውቋል። አገልግሎቱ በከተሞቹ እየታየ ያለውን የ data traffic እድገትና ፍላጎት መሰረት በማድረግ የተጀመረ መሆኑን ያሳወቀው ኩባንያው ከ577 ሺህ በላይ የሚሆኑ ደንበኞቹን ተጠቃሚ የሚያደርጉ የማስፋፊያ ስራዎች መሰራታቸውን በዚሁ አገልግሎቱ ማብሰሪያ መርሃ ግብር ላይ አመልክቷል። ይህ አገልግሎት ደንበኞች ለሚጠቀሙት የኢንተርኔት አገልግሎት ፈጣን አገልግሎት የሚሰጥ እንደሆነም ተነግሯል። ኩባንያው በተለያዩ ሪጅኖች በሚገኙ 103 ከተሞች የ 4G LTE Advanced አገልግሎትን እያስፋፋ መሆኑም ተጠቁሟል።